ለክፉዎች እኮ ነው ሰላም የላቸውም ተብሎ የተጻፈው። አሁን እኛ ደጎች ሆነን ነው። ያሰብነውን ማሳካት፣ የጀመርነውን መጨረስ ለምንድን ነው ቅልል ያላለን? በሰላማችን ዋጋ መክፈል ካለብን ነገ ከመምህረ ንስሐችን ጋር እንገናኛለን። የእግዚአብሔር ብርቱ ጠላት ማን ይመስላችኋል? የጉባኤያት ቁም ነገሩ፣ የመምህራን መቀያየሩ፣ የቃላት መብዛቱ፣ እነዚህ ሁሉ ነገሮች አፋችን ላይ እንዲሆኑ አይደለም፣ ወደ ልባችን ጠልቀው እንዲገቡ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምንሰነበታችሁ፣ እንደምናላችሁ። አሜን። በቸርነቱ የጠበቀን ስሙን እንድንጠራ የፈቀደልን እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን ይህችን ዕለት ይህችን ሰዓት ቃሉን ለመስማት ስሙን ለመጥራት የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት፣ ለደጋግ አባቶቻችን እናቶቻችን የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከትንና ረድኤትን ለሁላችንም ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት እንድንነጋገርበት ያሰብኩት ርዕሰ ጉዳይ የመጽናናት ዘመን በሚል ርዕስ ይሆናል። እግዚአብሔር ከሁላችን ጋር ይሁን። በሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ የመጽናናት ዘመን እንድትመጣላችሁ ኃጢአታችሁም ይደመሰስ ዘንድ ንስሐ ግቡ የሚል ቃል አለ። ይህንን ቃል መነሻ አድርገን እንማራለን። የመጽናናት ዘመን እንዲመጣለት የማይፈልግ ማን ነው? ሁላችንም እንዲህ ያለውን ዘመን እንናፍቃለን። ሸክም በልባችን ሞልቷል። ሐሳብ በሕሊናችን ይወጣል ይወርዳል። እርግጠኛ ነኝ ልባችንም መንፈሳችንም በምናየውም በምንሰማውም በምንኖረውም ደክሟል። አንዳንዶቻችን እንደው መጥቶ ወስዶ በገላገለን እስክንል ድረስ ድክም ብሎናል። እንባ የሚፈሰው ብዙ ነው። ጉልበት ያነሰው ብዙ ነው። ለመብላት ያልቻለው ብዙ ነው። ከዛሬ ነገ ምን ይሆን እያለ የሚጨነቀው ብዙ ነው። ወጥቶ ለመግባት ከትላንትና ይልቅ ዛሬ ዋስትና ያጣው ብዙ ነው። ሆድ ብሶታል። ብዙ ሰው ሆደ ባሻ ሆኗል። በዚህ ዘመን አጽናኝና የሚጽናናው እስኪለይ ድረስ ደግ የሚያወራ ተመስገን የሚል እስኪጠፋ ድረስ የሚያማርርና የሚያንኳርር በዝቷል። ታዲያ መጽናናትን ዘመን የማይጠብቅና የማይፈልግ ማን ነው? እርግጠኛ ነኝ ብጠይቅ ሁላችንም ይህንን መጽናናት ለምን አሁን አይሆንም ብለን የምንታገለው ቢሆን ታግለን በነጠቅ ነው እንላለን። ከአቅማችን በላይ ሆኖ ግን ብዙዎቻችን አንድ ያለን ኃይል እግዚአብሔር ነው፣ እሱን በተስፋ መጠበቅ ጀምረናል። ጥሩ ነው፣ ግን ደግሞ ከኛ የሚጠበቅ ድርሻ አለ። የመጽናናትን ዘመን የሚፈልጉ፣ መጽናናትን የሚናፍቁ፣ አንድ ነገር እያደረጉ መጽናኛ ዘመናቸው እንዲጠብቁ መጽሐፍ ቅዱሳችን ያዛል። አንዳንድ ጥያቄዎችን እየጠየቅኳችሁ ልምጣ። እንደው በዚህ ዘመን የእውነት ሰላማችንን የነሳን ማን ይመስላችኋል? የሰላማችን መጥፋት፣ የእውከታችን መብዛት መንስኤው ማንና ምን ይመስላችኋል? አልጠይቃችሁም፣ እንድታሰላስሉት ነው። ደግሞስ ለምን ደከም? ያሰብነውን ማሳካት፣ የጀመርነውን መጨረስ ለምንድን ነው ቅልል ያላለን? ሁሉ ነገር ዳገት የሆነብን ለምንድን ነው? እንደ ትላንትናው በቀላሉ ማግኘት የሚገባንን ነገር ከባድ ሆኖብናል። ታግለን እንኳን የማናገኘው ርቆ የተሰቀለ ሆኖብናል። በቀላሉ እናደርጋቸው የነበሩ ነገሮች በቀላሉ የማናገኛቸው ሆነው ዋጋ ከፍለን እንኳን የማናገኛቸው ሆነዋል። ለምንድን ነው? ለምንድን ነው አሸናፊ መሆን ያቃት? በውጣ ውረዳችን ከመውጣት ይልቅ መውረድ የበዛብን ለምንድን ነው? ስኬት ለምን ከኛ ራቀ? ብዙ የስኬት መጽሐፎች፣ ብዙ የፍልስፍና ለዚህም ያበቁ ነገሮች አይተናል፣ ፈትሸናል፣ ግን አልሆነም። ነጋዴው ከትናንት ይልቅ ዛሬ ከብዶታል። ግን ለምንድን ነው? የዘራነውን ያክል አናጭድም። ለምንድን ነው? የበተነውን ያክል መሰብሰብ አቅቶናል። ለምንድን ነው? እንድታስቡት ነው። መለስበታለሁ። አንጸልይም እንዳይባል እንጸልያለን። አንማርም እንዳይባል እንማራለን። በዓል አናከብርም እንዳይባል እናከብራለን። ያው መምህራን አማርጠን በትርጓሜ ጠልቀን አናሳጉልም እንዳይባል አፋችን ኮቸችላ ሲመስል እንጾማለን። ሰዓት እያከበርን እናደገድጋለን። ምንድን ነው ታዲያ? ለምንድን ነው ተጣርተን የማንሰማው? ጮኸን የማንደመጠው? አንኳኩተን የማይከፈትልን? ምን ሆነን ነው? አሁንም እንድታስቡት ነው። አለን ግን እንደሌለን እንሆናለን። ገቢ አለን፣ የቱ ጋር እንደሚወጣ አናውቀውም። ብዙዎቻችን እንደውም ወጪዎቻችንን ከመደመር ወጥተናል። ዕዳ ሲኖርብን ብቻ ነው እንደው አስከሬናችን እንዳይከብድ ዕዳውን ለዘመዶቻችን ማስያዝ የጀመርነው። አንዳንዶች አስማተኛ አኗኗር እስኪመስል ድረስ ወሩ እንዴት እንደሚብቃቃ ራሱ ግራ እስኪገባን ድረስ ምንድን ነው የሆነው? ምንድን ነው ምክንያቱ? እኛ መንፈሳውያን ክርስቲያኖች ነን አይደል? በምን አይነት እይታ ነው የምናያቸው እነዚህን ጉዳዮች? እስኪ ያን ሌላ ጥያቄ ልጠይቃችሁ እንድትመልሱልኝ እፈልጋለሁ። የእግዚአብሔር ብርቱ ጠላት ማን ይመስላችኋል? እደግመዋለሁ። የእግዚአብሔር ብርቱ ጠላት ማን ይመስላችኋል? አሁን ለዚህም ተደራጅታችሁ ነው ትመልሱ። ማን ይመስላችኋል? ዓለምን መውደድ ለእግዚአብሔር ጥል ነውና አይደል የሚለው ቅዱስ ያዕቆብ። ልብ በሉ። ዓለምን መውደድ ለእግዚአብሔር ጥል ነውና ይልና እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ምን ሆኗል? ጠላት ሆኗል። እስኪ ጥያቄ ልጠይቃችሁ። የእግዚአብሔር ጠላት ማን ነው? ብርቱ ጠላቱ ማን ነው? አሁንም አትነግሩኝ። ዓለም ምን በወጣት ዓለም። የእግዚአብሔር ብርቱ ጠላቱ ማን ነው? ልድገመውና ላንብበው? ልድገመው? አይ ልድገመው። አንዳንዶች አታንብብልን ይላሉ። አነበዋለሁ።
ቅዱስ ያዕቆብ ነው የሚለው፣ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን ይልና እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። እስኪ ድጋሚ ልጠይቃችሁ፣ የእግዚአብሔር ብርቱ ጠላት ማን ይመስላችኋል? ማን ነው ዓለምን እየወደደ ያለው? እኛ ይሻላል። አሁን አንተ ስለ አንተ ነው እንጂ የምታውቀው፣ አሁን ስለ እኔ ምን ታውቃለህ? እኛ ብለህ የምትጨምረኝ። ባጭሩ የዓለም ወዳጅ ሊሆን የሚፈቅድና የሚወድ ሁሉ እንግዲያውስ የእግዚአብሔር ምን ሆኗል? እስከ መቼ ጠላቱ ሆነን እንኖራለን? ብዙ ሰው ዲያብሎስ ነው፣ ሴረኛ ፖለቲከኞች ናቸው። ዓለምን የሚወድ በሙሉ እንግዲያውስ ዓለምን በወደደበት፣ በፈቀደበት፣ በተመላለሰባት ቅጽበት ሁሉ እጅግ ይገርማል፣ የእግዚአብሔር ጠላት መሆን ጀምሯል። ክርስቲያኖች የእግዚአብሔር ወዳጆች ነን፣ የእግዚአብሔር ጠላቶች ነን። እስከ መቼ የእግዚአብሔር ጠላት ሆነን እንመላለሳለን? እንወደዋለን፣ ወዳጆቹ ነን፣ እንደዚህ ነው ወይ? እዛ position ላይ ነን ያለ ነው የእውነት? እስኪ ሌላ ጥያቄ ልጠይቃችሁ። እኔና እናንተ በእግዚአብሔር ቤት ውስጥ ነን ያለ ነው ወይስ ከእግዚአብሔር ቤት ውጭ ነን ያለ ነው? ልድገመው እንዴ? እየሰማችሁኝ ነው? ብልጥ ስትሆኑ ነው አይደል ዝም የምትሉ እንጂ አሁን normally መመለስ ያለበት ቤት ውስጥ ነን። ከዚህ የበለጠ ቤት ውስጥ ምን ልንሆን ነው? ግን እያያችሁ ጋር ልድገመው፣ በእግዚአብሔር ቤት ውስጥ ነን ያለ ነው ወይስ ከእግዚአብሔር ቤት ውጭ ነን ያለ ነው? ውጭ ልትሉኝ ነው እኮ፣ አካሄዱን እያያችሁ አይደል? Format ተደረጋችሁ። አበቃ። አንድ ጊዜ ቤት ውስጥ ነን ውጭ ነን? የእውነት ቤት ውስጥ ነን አይደል? ነን እኮ። ከዚህ የበለጠ አለ? ነጠላ ከመልበስ፣ ከማስቀደስ፣ ከመጾም፣ ከመጸለይ፣ ጉባኤ ከመካፈል ከዚህ የበለጠ ምን አለ? አንድ የእግዚአብሔር ቃል ላንብብላችሁ። ኃጢአትን የሚያደርግ ይላል ቅዱስ ዮሐንስ የኃጢአት ባሪያ ነው ይልና የኃጢአት ባሪያም ለዘላለም በቤት አይኖርም ይላል። ልድገመው? ልትሆ ልድገመው? ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው ይልና ባሪያም ለዘላለም በቤት አይኖርም ይላል። ደግሜ እስኪ ጥያቄውን ልጠይቃችሁ። አሁን እኛ ቤት ውስጥ ነን፣ ከቤት ውጭ ነን? አሁን የምር እንመላለስ። ሌላ ጥያቄ ልጠይቃችሁ። እግዚአብሔርን እናከብረዋለን፣ እንንቀዋለን? እናከብረዋለን እንጂ ነው አይደለም? ነው አይደለም? ከዚህ የበለጠ ማክበር አለ እንዴ? ፍግም ብለን በአፍን በጢማችን እየተደፋንለት እየዘመርንለት እናከብረዋለን እንጂ። አንድ ጥያቄ፣ አንድ የእግዚአብሔርን ቃል ላንብብላችሁ። የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ፣ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱን ባለጠግነት እንዴት ትንቃለህ ይላል። ቸርነቱ በዋናነት ለንስሐ ዕድሜ ከሰጠ፣ ለንስሐ ፀሐይ ካወጣልን፣ ለንስሐ ዕድሜ ከጨመረልን የቸርነቱ ትዕግስትና ባለጠግነት ሁላችንም አንድ ነገር እንድናደርግ ብቻ ነው። ስራ እንድንሄድ አይደለም፣ ሽቀላ እንድንሸቅል አይደለም፣ ትምህርት እንድንማር አይደለም፣ ልጆች እንድናሳድግ አይደለም። ቀን የሚጨመርልን፣ ፀሐይ የሚወጣልን የቸርነቱና የመቻሉ ትዕግስትና ባለጠግነት አንድ ነገር እንድናደርግ ብቻ ነው። ምንድን ነው? ምንድን ነው? ደግሜ ላንብበው። የመቻሉንና የትዕግስቱን ባለጠግነት ትንቃለህን ነው የሚለው። ንስሐ ያልገባንባት እያንዳንዷ ቀን እግዚአብሔርን ያከበርንባት ቀን ናት ወይስ እግዚአብሔርን የናቅንባት ቀን ናት? እየሰማችሁ? እግዚአብሔር የተናቀባት ቀን ናት። ማክበር አሁን እንደምናከብረው ያለ ማክበር እንዳይመስላችሁ። ማክበር፣ እውነተኛው ማክበር የመቻሉንና የትዕግስቱን ባለጠግነት ማክበር የምንችለው ንስሐ ስንገባ ብቻ ነው። እስከ መቼ ልጆቹ ሳንሆን እንቀራለን? የኃጢአት ባሪያ ሆነን እስከ መቼ ልጆቹ ሳንሆን እንቀራለን? ኦርቶዶክሳውያን እስከ መቼ ወዳጆቹ ሳንሆን በኃጢአት ምክንያት ብርቱ ጠላቶቹ ሆነን እንቀራለን? እስከ መቼ እግዚአብሔርን ሳናከብረው የውሸት ብቻ እያከበርነው እንኖራለን? እግዚአብሔር በአፋችን እግዚአብሔር ከልባችን የራቀ እስከ መቼ ይሆናል? እግዚአብሔር ጋር በአፋችን፣ እግዚአብሔር ጋር በልብሳችን፣ እግዚአብሔር ጋር በሆነ በሆነ ነገራችን እንተዋወቃለን። ዋናውን ነገር እግዚአብሔርን ከልክለነዋል። ከእግዚአብሔር ርቀናል። እስከ መቼ እግዚአብሔርን ንቀነው እንኖራለን? አባቶቻችን ንስሐ ያልገባህባትን እያንዳንዷን ቀን እንደ ኖርክባት እንዳትቆጥራት እኮ የሚሉት ለዚህ ነው። አሁን ይህችን ቀን ኖረንባታል ወይስ አልኖርንባትም? እየሰማችሁኝ ነው? ኖረንባታል አልኖርንባትም? እሱ ራሳችሁን መርምሩ። ፀሐይ የወጣችው ቀን የተጨመረችልን ትዕግስት ያደረገልን ሁላችንም በመጸጸትና በመደንገጥ ወደ እግዚአብሔር እስክንመለስ እግዚአብሔር ደጅ ደጁን እያየ እኔና እናንተን እየፈለገ ነው። የጉባኤያት ቁም ነገሩ፣ የመምህራን መቀያየሩ፣ የቃላት መብዛቱ፣ እነዚህ ሁሉ ነገሮች አፋችን ላይ እንዲሆኑ አይደለም፣ ወደ ልባችን ጠልቀው እንዲገቡ፣ ከባርነት ወደ ልጅነት፣ ከጠላትነት ወደ ወዳጅነት፣ ከመናቅ ወደ ማክበር እንድንመጣ ነው ክርስቲያኖች። ይህ ካልሆነ ሌላው ነገር ሁሉ ምንድን ነው? እግዚአብሔር የማይከብርበት፣ ልጆቹ የማንሆንበት፣ ወዳጆቹ ተብለን የማንቆጠርበት ሕይወት የሚመጣው ንስሐ ካልገባን። እስኪ ወደ ቅድሞቹ ጥያቄዎች ልምጣ። ሰላም የነሱን ሴረኛ ፖለቲከኞች እንዳይመስሏችሁ። ሰላም የነሱን የዚህ ዘመን የምንላቸው ብዙዎች እንዳይመስሉን። ሰላማችንን የወሰደብን ኃጢአት ነው። መጽሐፍ ቅዱስ በግልጽ ነው የሚናገረው። ከኃጢአቴ የተነሳ ለአጥንቶቼ እንኳን ሰላም የላቸውም ነው የሚለው። ኃጢአት አጥንቶቻችንን እንኳን እስኪሰረስር ድረስ ሰላም ነሳ። ታውቋችኋል። ግን መጽናናትን ከፈለጋችሁ ከኃጢአት ጋር ተቆራረጡ ነው የሚለን የእግዚአብሔር ቃል። ለክፉዎች እኮ ነው ሰላም የላቸውም ተብሎ የተጻፈው። አሁን እኛ ደጎች ሆነን ነው። ለሰላማችን ዋጋ መክፈል ካለብን ነገ ከመምህረ ንስሐችን ጋር እንገናኛለን። እስከ መቼ በሌሎች ላይ እየፈረድን? እኔ ለዚህ ሰላም ማጣት አስተዋጽኦ እንዳላደርግ ከፈለኩ ከኃጢአት ጋር እቆራረጣለሁ፣ ንስሐ እገባለሁ። በድዬሃለሁ፣ በሰማይና በምድር በፊት በደልኩ፣ ልጅህ ልባል አይገባኝም ብዬ በጉልበቱ ስር እንበረከካለሁ። የመጽናናት ዘመን ከፈለጋችሁ ዘመኑን አናርቀው። ሰላማችን ቅርብ እንዲሆን ከፈለጋችሁ ብዙ ነገር አትጠብቁ። አንድ ነገር ብቻ አድርጉ። ከኃጢአት ጋር በመቆራረጥ ከእግዚአብሔር ጋር በንስሐ መታረቅ ብቻ መንገዳችን። ቅድም ጠይቄያችኋለሁ። ለምንድን ነው ማሸነፍ ያቃተን? ለምንድን ነው ሁሉ ነገር ግራ የተጋባን? ለምንድን ነው ሁሉ ነገር የተደፈነብን የመሰለ? ለሌሎች የሚከፈተው ለእኛ ለምንድን ነው የተዘጋው? መጽሐፍ ቅዱስ በግልጽ ነው የሚናገረው። እግዚአብሔር የኃጢአተኞችን እጅ አያበረታም ይላል። እጃችን ያልበረታው ኃጢአት በውስጣችን እየተመላለሰ ይሆን? በደል የለብንም። እግዚአብሔርን አላሳዘንነውም። ተዉት ንጽህናውን፣ ተዉት ቅድስናውን፣ ተዉት ትሩፋቱን። ፍጥጥ ያሉ ነገሮች እንኳን በሕይወታችን ሲያልፉ ዝም ብለን አይደለም የምንኖረው። ታዲያ ምን ይትረፍ ለዓለም? ይህንን ነው እኮ የሚለን እግዚአብሔር የኃጢአተኞችን እጅ አያበረታም። አሁንም ካልተመለስን በቀር ደካሞች ይበረቱብናል። በጋይ እስራኤል የተሸነፉበትን ምክንያት አንብባችሁ ይሁን በመጽሐፈ ኢያሱ ምዕራፍ 6 ምዕራፍ 7 ላይ እስራኤል ኢያሪኮን የምታክል ከተማ ለ6 ቀን ዞረው አንዳንድ ቀን በየቀኑ አንዳንድ ጊዜ እየጮሁ በሰባተኛው ቀን 6 ጊዜ ጮሁ፣ በሰባተኛው ሲጮሁ ኢያሪኮን የምታክል ታላቅ ከተማ ነበር ያፈረሱት። ኢያሪኮ ገብተው እግዚአብሔር እርም ነውና ምንም ነገር አትንኩ አላቸው። አንድ ሰው ግን እርም ከሆነው እግዚአብሔር ከከለከለው ነገር ነካ፣ ወሰደ። ልብ በሉ፣ ወሰደ። ማንም አላየው፣ ማንም አላወቀ። ከኢያሪኮ ቀጥሎ ጋይ የምትባል ትንሽዬ ከተማ ነበረች፣ እስራኤል ሊቆጣጠሯት የሚገባ። የኢያሱ የጦር ጀነራሉ እና የመሪው የኢያሱ አማካሪዎች መጥተው ምን አሉት? ጋይ እኮ በጣም ትንሿ ከተማ ናት፣ 2000 ወይም 3000 ሰው ብትልክ ይበቃል አሉት። እንደተባለውም 2000 3000 ሰው ላከና በጣም ያስደንቃል። ደንግጠው ማያውቁት እስራኤል ደነገጡ። ተባረው ማያውቁት እስራኤል ተባረሩ። ተሸንፈው ማያውቁት እስራኤል ተሸነፉ። ተረቱ። ብርቱዎቹ ደከሙ፣ እየተሯሯጡ ተመለሱ። ያን ጊዜ ኢያሱ ደነገጠ። በእግዚአብሔር ፊት በግንባሩ ተደፋ። እግዚአብሔር ሆይ ምን ነው አለው። እግዚአብሔር ራሱ ምን ነው አለው። ምን አለው? ኢያሱ ሆይ ለምን አሁን በግንባር ተደፍተሃል አለው። አሁን ከረፈደ ለምን ተደፋ? ከተዋረድክ በኋላ። ከዚህ የበለጠ እንዳንዋረድ ክርስቲያኖች፣ ከዚህ የበለጠ እንዳናፍር፣ ከዚህ የበለጠ እንዳናለቅስ፣ ከዚህ የበለጠ እንዳናዝን፣ ከዚህ የበለጠ እንዳያመን ከፈለጋችሁ ሳይረፍድ በእግዚአብሔር ፊት እንደፋ። ተደፋ፣ አርፍዷል፣ ተሸንፈዋል፣ ተዋርደዋል፣ ተባረዋል፣ ደንግጠዋል፣ ተመተዋል። ከዛ እግዚአብሔር ምን አለው? አሁን ለምን በግንባር ተደፍተሃል አለው። ለካ ፈቃዱን ሳይጠይቅ ነው ብር ብሎ የጠፋው እንጂ ያኔ ይነግረው ነበር። ምን አለው እግዚአብሔር? እስራኤል በድሏል አለው። አያችሁ፣ ክንዳቸው የዛለው ጉልበታቸው የተብረከረከው ሮጠው ደንግጠው የመጡት እስራኤል በድለው። እቺ ሀገር እንዲህ ትርምስምሷ የሚወጣው ምን ሆኖ ይሆን እናንተ? ቤተ መቅደሳችን ደህና ነው። እኔና እናንተ ደህና ነን። ምዕመናን ደህና ናቸው። ምንም የለም፣ ሰላም ነው። ወጣቶች እንደምትሉት peace ነው፣ peace ነው፣ እውነት peace ነው፣ peace ነው፣ ምቹ ነው። ይመችሽ ይመችህ እንደምንባባለው እውነት ነው። ተው ግዴ፣ በነገ ላይ ማን ዋስትና አለው? እስራኤል በድሏል። ለዚህ ነው የተሸነፍከው። እግዚአብሔር ተበድሏል። በጠራራ ፀሐይ ትእዛዙ ተሽሯል እና ተሸንፈዋል። ለምን የተሸነፍነው? ለምን የደከምነው? ለምንድን ነው አላፊ አግዳሚው እንዲህ የሚጎነትለን? ለምንድን ነው አላፊ አግዳሚው እንዲህ የሚቀጠቅጠን? ተደራጅቶ መጮህ የሆነ መፍትሄው? ተው። ዕጣ ሲወጣ ዕጣ ሲወጣ ዕጣ ሲወጣ አካን የሚባል ሰው ላይ ወጣ። ኢያሱ ጠራው። ለእግዚአብሔር ክብር ስጥ፣ ለእግዚአብሔር ተናዘዝ፣ ለእኔም ንገረኝ አለው። እሱም ደነገጠ። ነገሩ እውነት መሆኑ ታወቀ። ከዛ ምን አለ? አየኋቸው፣ ተመኘኋቸው፣ ወሰድኋቸው፣ ቀበርኋቸው ብሎ እያንዳንዷን ድርጊት በዝርዝር አቀረበ። እስከ ኃጢአት ውጤቱ ጭምር አቀረበ። ተወግሮ ሞተ። እስራኤል ለምን ተሸነፈ? ይሄው በደል ነዋ፣ ይሄው ኃጢአት ነዋ፣ ይሄው ውድቀት ነዋ። ዝም ብላችሁ እስኪ ውስጣችሁን አዳምጡት። ለምን ብላችሁ ጠይቁ። እግዚአብሔርን በድለ ነው ይሆን? እግዚአብሔርን ንስሐ አልገባ አልታረቅ ነው ይሆን እንዴ? የእግዚአብሔር ቃል እኮ ግልጽ ነው የሚናገረው። ከዚህ በላይ ምን እናርግለት እንል ይሆን? ገና ምን ሆንለት? ገና ዋናውን ነገር እንኳን በጫፋችን መንካት እኮ አቅቶናል። እነዚህ ነገሮች በሙሉ እኮ ማጀቢያዎች እኮ ናቸው። ዋናው ነገር ከእግዚአብሔር ጋር መታረቅ። ጸሎትህ ከደመና በላይ እንዳያልፍ ኃጢአት ከለከለው ነው የሚለው። አሁን የምንጮኻቸው ምህላዎች፣ የምንይዛቸው ሱባኤዎች እነዚህ እንኳን ከደመና በላይ እንዳርጉ ኃጢአታችን እንደ ደመና ከዘጋቸው ምን ያደርጋል? ጸልየሽ መደመጥ አትፈልጊም። ጮኸ መሰማት አትፈልግም። አንኳኩተህ እንዲከፈትልህ አትፈልግም። መሻት እንድታገኝ አትፈልግም። እንግዲህ አሁን ይኸው ከደመና በላይ እንዲያልፍ መፍትሄው ከኃጢአት ጋር መቆራረጥ ነው። ትጣራለህ፣ አልሰማም እኮ ነው የሚለው። መሰማት አትፈልግም። እንፈልጋለን እኮ መሰማት። ብንሰማ የመጽናናቱ ዘመን ይመጣል። እንደው መጽሐፍ ቅዱስ ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል ነው የሚለው። እኔና እናንተ ብዙ ማግበስበስ እንኳን አይጠበቅብንም ነበር። መገፋፋት እንኳን አይጠበቅብንም ነበር። በጽድቅ ሕይወት በንስሐ ሕይወት ስንመላለስ ጥቂቱ ይበዛል፣ ትንሿ ትበረክታለች። ይሄው በቅዱሳት መጻሕፍት እኮ አይተናል ምስክር። በአንድ ቀን በበሉት 40 ቀን በጥቂት ማሰሮ ዱቄት የመከራውን ዘመን ያለፉት ተረት ተረት ነው እንዴ ክርስቲያኖች? እንደውም መጽሐፍ ቅዱስ እጅግ ዘር ይዘህ ወደ እርሻ ትወጣለህ ይልና አንበጣም ይበላዋል፣ ጥቂትም ትሰበስባለህ ይላል። የአየር ንብረት ለውጥ ይሆን ምስራቅ አፍሪካን ይሄ አንበጣ እንዲህ አጭዶ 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 የሚጨርሰን? እስኪ በሌላ እይታ ማየት እንጀምር ክርስቲያኖች። ለዚህ ነው ዛሬም ቢያንስ ለመኖር ከእግዚአብሔር ጋር በንስሐ መታረቅ፣ መጾማችን አልቀረ፣ መድከማችን አልቀረ፣ ሌላ ሌላ ነገር መስራታችን አልቀረ። ዋናውን ነገር ትተነው ይህ ሁሉ ነገር እንዴት ይታሰራል? እዚህ ውስጥ አሁን ማይጾም የለም። እዚህ ውስጥ አሁን ይብዛ የሚነስ ቤተክርስቲያን ደጅ ማይጠና የለም። ከኔ ጀምሮ። ታዲያ እነዚህ ሁሉ ነገሮች በቃ ባዶ ይቅሩ። እነዚህ ደጅ ጥናቶች፣ እነዚህ አገልግሎቶቻችሁ፣ እነዚህ ከኪሳችሁ ገንዘብ የምታፈልሷቸው፣ እነዚህ ገዳማት የምታሰልሙባቸው፣ እንዴ ይሄ ሁሉ ነገር በቃ ይቅር። እያንዳንዲቷን ቀን እየኖርንባት እንለፍ። በአንድ ገዳም ሊጎበኝ የሄደ እንደኔና እንደናንተ አይነት የከተማ ሰው በገዳም ውስጥ ያለ መቃብሮችን ማንበብ ጀመረ አሉ። ሲያነብ አባ ገሌ በተወለደ በ3 ዓመቱ አረፈ ይላል። የአባ ገሌ ብሎ በ3 ዓመቱ አረፈ። ግር አለው። ደግሞ ዞር ሲል እማሆይ እገሊት በተወለደች በ6 ወሩ አረፈች ይላል። ደግሞ ከመቼ ጀምሮ ነው የ6 ወር እማሆይ የምትባለው? አሁንም ግር አለው። ደግሞ ዞር አለ። አባ ገሌ በተወለደ በ3 ቀኑ አረፈ። ጉድ ፈላ። እንዴት ነው እንዴ እናንተ የምትቆጥሩ? ይኸውልህ እኛ የምንቆጥረው ከእግዚአብሔር ጋር ታርቆ በንስሐ ተመልሶ በኃጢአቱ ተጸጽቶ ያችን ቀን ነው ምን ብለን የምንጀምረው? አንድ ብለን የምንጀምረው። እንዴ ታዲያ እንደኔ አይነቱስ ይህን ህይወት ገና ያልጀመረ ቢሞት እንዴት ብላችሁ ነው የምትቀብሩት የምትጽፉት መቃብሩ ላይ ያሉት? አቶ ገሌ ሳይወለድ ምን ሆነ? አንዱ እኮ ልደታችን እኮ በንስሐ ህይወት መመለሳችን እኮ ነው። አሁን ተወልደናል አልተወለድንም፣ እንደው መካካቡ እንደው እንዲህ ነው። በብዙ አይነት ቃላት በምስጢርና በመራቀቅ መኖሩ ጥሩ ነው። ዋናው ጉዳይ ግን ይሄ ነው። ይኸውላችሁ እግዚአብሔርን መውደዳችን በዋናነት የሚገለጠው በምን ይመስላችኋል? ከኔ ጋር ናቸው? እግዚአብሔርን መውደዳችን በዋናነት የሚገለጠው በምን ይመስላችኋል? ኃጢአትን በመጥላታችን። ደግመዋለሁ፣ ከኃጢአት ጋር በመቆራረጣችን። በዋናነት እውነተኛ ንስሐ የምንወደውን ኃጢአት በመጥላት እግዚአብሔርን መውደዳችንን ማሳየት ብቻ ነው። ይኸውላችሁ እግዚአብሔር ጽድቅን ይወዳል። ጽድቅን ስንወድ እግዚአብሔር ኃጢአትን ይጠላል። ኃጢአትን ስንጠላ የእግዚአብሔር መውደዳችን ማረጋገጫ የሚሆነው እሱ ነው። እግዚአብሔርን ስንወደው ከኃጢአት ጋር ጠብ እንጀምራለን። የእግዚአብሔር ፍቅር የበዛለት የእግዚአብሔር ፍቅር ያነደደው ያ መናኒ ወጣኒ ነው። ገና እንደገባ ሀለዮም ነቢቡም ገቢሩም እየበዛለት እያለቀሰ በርሜል ሙሉ ጠጠር ይጥል ነበር። ሀለዮ ሲመጣ ሲጥል፣ ነቢቡ ሲመጣ ሲጥል፣ ገቢሩ ሲመጣ ሲጥል ገና ጅማሬው ላይ በርሜሉ ይሞላ ነበር ይላል። እሱን እያየ ያለቅሳል። ለካ አምላኬን እንዲህ ነው ማሳዝነው፣ በየቅጽበቱ ነው መበደለው እያለ ያነባል። የበረታ የተጋደለ በትሩፋት እያሸበረቀ እያጌጠ ሲሄድ የቀነሰለት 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 ነው የምንሄደው። ወገኖቼ ኃጢአትን የምንተውበት እውነተኛ ምክንያት ሰው ፈርተን ጊዜ አጥተን እድል አልገጥም ብሎን ነገሮች ተጣመውብን አይደለም። ኃጢአትን የምንተወው እግዚአብሔርን ስለምናፈቅር ብቻ። ደግመዋለሁ። ኃጢአትን የምንተውበት ምክንያት ሰው ፈርተን ጊዜ አጥተን እድል ጠፍቶን አቅም አንሶን አይደለም። ብዙዎቻችን አቅም ሲያንሰን ነው ምንተወው አይደለም። ስለ እግዚአብሔር ፍቅር ብለን ነው የምንተወው። ክርስቲያኖች ይህ የእግዚአብሔር ፍቅር ሁል ጊዜ ወደ ንስሐ ይቀሰቅሰናል። ከኃጢአት ጋር እሱን ማስደሰት ስለምንወድ የሚያሳዝነውን ነገር በሙሉ አናደርግም። እያንዳንዲቷ ሰከንድ እሷን እያሰብን ነው የምንኖረው። ይኸውላችሁ መጽሐፍ ቅዱስ በግልጽ የሚለን ለምንድን ነው ከኃጢአት ጋር መቆራረጥ ያልቻልነው? ኃጢአትን መጥላት ያልቻልነው ለምንድን ነው? ለንስሐችን ንቁ ሆነን የየዕለት ሕይወታችን ማድረግ ያቃተን ለምንድን ነው ብለን ብንጠይቀው መጽሐፍ ቅዱስን ቅዱስ ዮሐንስ በራእዩ ምንድን ነው የሚለው? ጎስቋላ ምስኪንም ድሃም እውርም የተራቆትክን መሆንህን ስለማታውቅ ነው የሚለው። እኔና እናንተ ለራሳችን ያለን እውቀት ገና አልተስተካከለም። ይኸውላችሁ በቅዱሳት መጻሕፍት ትምህርት በእግዚአብሔር ኃይል እኔና እናንተ ምን ጋነን ያለነው የሚለው ነው ትክክለኛና እውነተኛ እውቀት። ይሄው የሚለን ይሄንን ነው። ጎስቋላም ምስኪንም ድሃም እውርም የተራቆትክን መሆንህን ስለማታውቅ ነው የሚለው። በደል ያራቁታል፣ በደል ያጎሳቆላል። ይሄው አዳምን እንኳን አታዩትም። እገነት ፊት ለፊት አድርጎት እንዲቆጨው እያየ ያነባ የነበረው የተራቆተ መሆኑን ስላወቀ ነው። ወደ ንስሐ የገፋው ራቁቴን ሆንኩ እናም ፈራው ሲል እኮ እርቃን መሆኑ በኃጢአት ምክንያት የመጣበት ጉድለቱን ስላወቀ እኮ ነው። እናውቃለን። አሁን ምንድን ነው በሕይወታችን እየተከናወነ ያለው እናውቀዋለን ራሳችንን። ክርስቲያኖች ራሳችንን ስናውቅ እግዚአብሔርን ወደ ማወቅ እንጀምራለን። ብዙዎቻችን ስጋዊ በሆነው ነገር ሕሊናችን ስለተወቀረ በዚያም ስለተጠመደ እንዲሁ ስለምንባክን ራሳችንን የምናውቅበት ጥቂት ጊዜ እንኳን የለም። ለዚህ ነው እኮ ከእግዚአብሔር ጋር መታረቅ ያቃት። ራሱን የሚያውቅ ሰው ቶሎ ከእግዚአብሔር ጋር ይተዋወቃል። እርቃን መቅረቱን የሚያውቅ ሰው ያ የጠፋውም ልጅንም ስታዩት ራሱን ሲያውቅ ነው እግዚአብሔርን ወደ ማወቅ አባቱን ወደ መናፈቅ እኮ የመጣ። ምንድን ነው የሚለው? እዚህ እኔ በረሃብ ሰቃያለሁ እኮ ነው ያለው። ያኔ እኮ ነው ያወቀው። በአባቴ ቤት ደግሞ ብዙ ሙያተኞች እንጀራ ተርፏቸው ይኖራሉ። ልዩነቱን መረዳት ነው የቻለው። ምንድን ነው ያጣኸው ወንድሜ? ያጣኸው ምንም ነገር የለም። እግዚአብሔር ከኛ ጋር እንዳለ ይሰማችኋል። የእግዚአብሔር የሕይወት ሽታ ውስጣችሁ ውስጥ አለ። እግዚአብሔር ከኛ ጋር እንዳለ የሚሰማችሁ ከሆነ ወይስ ረሃብ ነው የሚሰማ? እግዚአብሔር አልናፈቃችሁ? ቅዱስ ቁርባን አልናፈቃችሁ? ስንት ዘመናችን ነው ከቆረበ? የእግዚአብሔር እቅፍ አልናፈቃችሁ? አሁን የምንኖርበት ሕይወት አላስጠላችሁ? ሐሜቱ አላስጠላ? የዓለም ወሬው አላስጠላችሁ? ውሸቱ አላስጠላችሁ? ዝሙቱ አላስጠላችሁ? አሸሼ ገዳሜው አላስጠላችሁ? መራቆታችንን አታውቁትም? ረሃቡ አይሰማችሁ? ጠግበናል። አሁን እኛ ረክተናል። አሁን እኛ እነሱማ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ ወደ አንተ ትናፍቃለች ይላል። ተራራ ላይ ይኖራል። ውሃ ሲጠማው ቁልቁል ይወርዳል። ውሃውን ጠጥቶ እንደገና ሽቅብ ሲመጣ ላብ ያልበውና እንደገና ይጠማል። ዋላ ወደ ውሃ ምንጭ ሁል ጊዜ ይናፍቃል። የእግዚአብሔር ምንጮች ናፍቀውናል። ጸሎቱ ይናፍቀናል። ዕጣኑ ይናፍቀናል። መቅደሱ ይናፍቀናል። ስሙ ይናፍቀናል። ፍቅሩ ይናፍቀናል። አባትነቱ ይናፍቀናል። በቃ normal ጉባኤ አሁን እኮ ጉባኤውም ተለምዶ እኮ ነው normal የሆነው። ስብከቱ normal፣ ምንም አንደነግጥም። መደናነቅ ብቻ መታረቅን ማመጣ ንስሐን ማመጣ። ለዚህ እኮ ነው ሰው ራሱን ማወቅ የሚያስፈልገው። ሁሉንም ተመልከቷቸው፣ ራሳቸውን ባወቁበት ቅጽበት ከእግዚአብሔር ጋር ለመታረቅ ይሄዳሉ፣ ይገሰግሳሉ። ለዚህ ነው ቅዱስ ዮሐንስን በራእዩ ከወዴት እንደወደክ አስብ። ስንት ያጣነው ጸጋ አለ። ያጣነው ጸጋ ታዩታላችሁ እንዴ! ብንነካቸው እኮ ይህን የሚፈወሱ ብዙዎች ነበሩ። ምን ጸጋ አለ? ብንናገር የምንደመጥ ነበር። ምን ጸጋ አለ? ሞገሳችን ሲገፈፍ ይሄ ሁሉ ነገር ከምንድን ነው የሞገሳችን መደመጣችን የጠፋው? ምናልባት በደል ኖሮብን ይሆን? ከወዴት እንደወደቅክ አስብ። ይሄ ነው። እሱን ማወቅ ስንችል፣ እሱን ማሰብ ስንችል ያኔ ማልቀስ እንጀምራለን። ያኔ እንብረከረካለን። ያኔ እንሰበራለን። ፈራሁ እንላለን። ለዚህ እኮ ነው ከእግዚአብሔር የመለየት ውጤቱ ያጣነው ጸጋና ሀብቱ የኃጢአት ምሬቱ ሲሰማ ያኔ ነው ንስሐ ለመግባት የምንነሳው። አሁን ግን normal መስሎናል። ነገሮች የሚዘጋጉብን normal መስሎናል። ግድ የላችሁ ከእግዚአብሔር ጋር እንታረቅና ንስሐ እንግባና ኃጢአትን ቀስ በቀስ እንተውና በአንድ ጊዜ መቼም ክንፍ አውጡ አንባልም አይደል? እንደ ሴትዮዋ እለቱን ገባችና አሉ ገዳም። እለቱን እኮ ነው የገባችው ከዚህ ከከተማ ከኛም ሰፈር ሊሆን ይችላል። ማራገብ ተሰጣት አሉ እዛ ገዳም። እያራገበች እያራገበች የሆነች እሳት ተነስታ እጇን ጣ አድርጋ ጠበሰቻት አሉ። እና ምን አለች አሉ፣ እኛን ጣርቃን ጣርቃኑን እንዲህ ካቃጠለንማ አለች። ያን ቀን ገብታ እኛ ቤት የለም፣ ይሄ እኛ ቤት የለም። ሌሎች ቤት ሊኖር ይችላል። ኢየሱስ ይወደኛል ወደ ሰማይ ያወጣኛል አይነት ነገር ሌላ ቤት ሊኖር ይችላል። በአንድ ጊዜ ድራማዊ ለውጥ እኛ ቤት የለም። መቃርዮስን ጸድቀሃል ሲሉት ገና ነኝ አይደለም ይላቸው፣ ገና ነኝ እናንተ እንደምትሉት ኳስ በመሬት አይሻልም? እንደዚህ አይነት ነገር የለም። መላእክት አጅበዋት እንኳን ሲሄዱ በአንድ ቀን እኛን ጣርቃን ጣርቃን የለም። 40 ዓመት እየተጋደሉ እዛ ሚያዝያ ላይ ስንክሳር ላይ ያለችው አይደል ማርያም ግብፃዊ 40 ዓመት አይደል ዮርዳኖስ በረሃ ውብ ናት፣ ቆንጆ ናት። ታሪኳን ታውቁታላችሁ። አንዱን ወንድ የምታወጣ ደግሞ ሌላውን የምታገባ በጣም የተዋበች ሰውነቷን በመሸጥ የምትኖር ምስኪን ነች። የኢየሩሳሌምን መስቀል ለመሳለም ከሚሄዱ ክርስቲያኖች ጋር አንዱን ባወጣ አንዱን ባገባ ሲሄዱ አይታ እሷም ልትሄድ ትሄደች። ሲገቡ እሷም ልትገባ ሞከረች። አንዳች ኃይል ይገፋት ጀመረ። ሌሎቹ እኮ እንዲሁ ይገባሉ። አሁን እንዲህ አይነት የሚገፋ ነገር ቢኖር አሁን ከዛ በሶስተኛው ሞከረች፣ አልሆን ሲላት የእመቤታችን ቤተክርስቲያን ነበረች ይላል። እዛ ሄዳ ስቅስቅ ብላ አለቀሰች። እነሱን እንደታረካቸው ታረቀኝ፣ እነሱን እንዳስገባሃቸው አስገባኝ፣ እነሱን እንዳሳለፍካቸው አሳልፈኝ፣ እነሱን ወዳጅ እንዳደረግካቸው አድርገኝ ብላ አለቀሰች። አንድ ስዕለት ተሳለች። ምን አለች? ይህንን ከፍተህ ካስገባኸኝ ከተማ አይደለም ዮርዳኖስ በረሃ ወድቄ አመልክሃለሁኝ ብላ ስዕለት ተሳለች። ተከፈተና ገባላት። እግዚአብሔር እንዴት ቸርና መሐሪ ነው! እግዚአብሔር እኮ አይኖቹ እኔና እናንተን ፍለጋ ላይ እኮ ይንከራተታሉ። እውነቱን ነው። ያ ዘማሪ እኮ አይደል በቅዳሴ ጊዜ በምትቆምበት በቅድስቱ በኩል ከዛስ ዓይኖቼ ስላጡ ፈልገው ፈልገው ይዞኛል ይዞኛል። እግዚአብሔር ሁሌ እኔና እናንተን ይፈልጋል። ሁል ጊዜ ይፈልገናል። እግዚአብሔር ተቀበላት። የዮርዳኖስ በረሃ ሄዳ ወደቀች። ያቺ ውብ የነበረች ሴት ዋዕዩና በረሃው አቃጥሏት፣ መጽሐፉ ምንድን ነው የሚለው? እሳት እንደለበለበው ዛፍ ይመስል ነበር ይላል ሰውነቷ። ልብሷ ሁሉ ተቀዳደደና እርቃኗን ቀረች። እንደዚህ ያገለግሉት፣ እንደዚህ ያመለኩት፣ እንደዚህ የሆኑለት ሰዎች እንዳሉ ታውቃላችሁ። ምን ሆንለት እኛ? እኔ እንደውም አንዳንድ ለነገሩ አሁን ፈቅ ፈቅ ብለዋል እንጂ ያልሆነው የለም ባንተማ ጌታ ሲሉ ግርም ይሉኛል። ምን ሆናችኋል እላችኋለሁ። ምን ሆኑ? የሆኑት እኮ እነዚህ ናቸው። ያልሆነው የለም እዛ ቋንጣ ፍርፍር እየተበላ ከዛ እንቁላል ፍርፍር እየተበላ ፍርፍር፣ ይቅርታ አድርጉልኝ። አሁን ያልሆነው የለም ባንተማ ጌታ። እርቃኗን። ዞሲማስ የሚባል አባት ዮርዳኖስ አካባቢ ሁል ጊዜ እንደው አንድ የእግዚአብሔር ሰው ደጋግ አባቶች መጥተው በባረኩኝ እያለ ይማጸናል። ውልብ አለበት። አንድ ቀን ከደጋግ አባቶቼ አንዱን አገኘሁ ባርከኝ እለዋለሁ እያለ እየተከተለ ባርከኝ ሲል፣ እየተከተለ ባርከኝ ሲል፣ እየተከተለ ባርከኝ ሲል ዋሻ ውስጥ ገባበት። መጀመሪያ አማትዋል፣ ምናልባት ርኩስ መንፈስ ከሆነ ብሎ ሳይለቀው ሲቀር ነው የተከተለው። ከዛ ዋሻው አጠገብ ሆነና አባቴ ሆይ ባርከኝ እያለ መጮህ ጀመረ። ወዲያው ድምፅ ሰማ። ምን የሚል? አባት ዞሲማስ ሆይ። ስሙን ጠራችው። የሴት ድምፅ ነው። ደነገጠ። አባት ዞሲማስ ሆይ በፊት መቆም አልችልም፣ እኔ ሴት ነኝ። ማየት ከፈለክ እኔን መጎናጸፊያን ላክልኝ አለችው። አወለቅና ወረወረላት። መጎናጸፊያውን አድርጋ ወጣች። እርቃኗን ቀርታለች። በንስሐ ምክንያት ልብስ እንኳን የማይኖራቸው አሉ። ያ በረኸኛው እንዳለው እኮ ነው። ውርጭ በገረፈኝ ጊዜ፣ ጸሎትን በጸለይኩ ጊዜ የመንፈስ ቅዱስ ሙቀት ሰውነቴን ያሞቀው ነበር። ረሃብ ጠኔ በበላኝ ጊዜ ወደ እግዚአብሔር ስጸልይ ክብሩን እያየሁ እጠግብ ነበር ይላል። እንዲህ የሚያደርጉ ሰዎች እንዳሉ ታውቃላችሁ። የዛሬ ዓመት ይሁን 2 ዓመት እዚህ ደብረ ሊባኖስ ላይ ያየሁት ሰው በጣም ታምር ነው። እርቃኑን ወድቆላችኋል። ይህ ሰው እርቃኑ በጣም ይደንቃል። ይህ ውሽንፍር፣ ይህ ዝናብ፣ ይህ ፀሐይ ይፈራረቅበታል። ብዙ ቋንቋዎች እንደሚናገር ነግረውናል። ከሰው ጋር ቢነጋገር ስገምተው ከእግዚአብሔር ጋር እንዳይቋረጥበት ሰው ዝም ብሏል። እንዲህ የሚኖሩ ሰዎች እኮ አሉ። ምንድን ነው እኛ እንደዚህ ሆነ? አቡነ ዘበሰማያትና በሰላመ ቅዱስ ገብርኤል ለማለት ጊዜ የሚያንሰን busy እኮ ነን እኛ፣ በጣም busy ዎች። የቋሚ የለጓሚ የአራሽ የተኳሽ ጸሎት የሆነችውን አቡነ ዘበሰማያት በሰላመ ቅዱስ ገብርኤል ለማለት በጣም busy ዎች ነን። ስንት ነገር አለብን። ኢሳት አለብን፣ መረጃ አለብን፣ ፍረጃ አለብን፣ ምን አለብን፣ game አለብን። እውነቱን ነው። ያ ቃለ ተውኔት አንድ ቃለ ተውኔት ሰምቻለሁ። ህይወቱን መቀየር ያልቻለው ሁሉ ቴሌቪዥኑ ጋር ቁጭ ብሎ ቻናሉን ይቀያይራል ይላል። አንድ ቃለ ተውኔት አይ ነገር ጥሩ ነው ለኔ ነው ዝጽፋት ዛርሳኔ በረሃ የወረደችውን አገኛታ። መጎናጸፊያዋን ለብሳ ስትወጣ እግሯ ስር ሄዶ ተደፋ። ባርኪኝ አላት። አንድ ነገር ነግረዋለች። ምን? ስሙን ደንግጧል። እግሯ ስር ሄዶ ተደፋ። ባርኪኝ አላት። ካህንም ነህ እንጂ ምን እባርክሃለሁ? አንተ ባርከኝ አለችዋል። ንስሐ የት እንደምታደርስ ተመልክቷል። እስከዛ ድረስ ራሳችንን አውቀ ነው ይሆን? ስላወቀችው እኮ ነው እሷ በረረች። ሲከፈትልህ እውነት መስሎ ቀን ሲጨመርልህ የታረቀ ምን መስሎን ይሆን? የቸርነቱና የትዕግስቱን ባለጠግነት እየናቅን እኮ እየኖርንባት እኮ ነች ቀን። መጨረሻ ላይ ካህንም ነህ እንጂ ባርከኝ፣ አልባርክሽም፣ ባርከኝ ባርከኝ እንጸልይ እስቲ ተባባሉና እሷ ከፊት እሱ ከኋላ ጸሎት ጀመሩ። ጸሎት እንደጀመሩ እሷ አንድ ክንድ ከስንዝር ከመሬት ከፍ ብላለች። ይሄ እናንተ የምታውቁት gravity፣ ይሄ እናንተ የምታውቁት mg sine theta cos theta የለም፣ በዛው እንደተደፋ ቀረሱ። ይሄን አይቶ ከፍ ብሎ ንስሐ ነው እዛ ያደረሳት፣ አቆረባት። በኋላም በክብር አረፈች። ሲያውቁ፣ ራሳቸውን ሲያውቁ፣ ራሳቸውን ሲያውቁ፣ ራሳችንን ስናውቅ እግዚአብሔርን ማወቅ እንጀምራለን። ለዚህ እኮ ነው ያመናኔ ጌታ ሆይ ያንተን አምላክነት ኃያልነት ግለጥልኝ፣ የእኔን ደካማነት ደግሞ አሳውቀኝ እያለ ሁል ጊዜ ሲጸልይ ሲያውቀው ነው የሚሸጋገረው። ክርስቲያኖች ቁጭ ብላችሁ እስኪያስቡት መንፈሳዊ በሚመስል ነገር እንኳን አላባከነንም እኛ መንፈሳዊ በሚመስል። ሁለተኛው ወደ ንስሐ ጉዞ የምንጀምረው ራሳችንን ስናውቅ ነው ብለን የለ። ሁለተኛው የሕይወታችንን ፍጻሜ ባሰብን ቁጥር ልባችን ለንስሐ ይነሳሳል። ለዚህ ነው መጽሐፈ ሲራክ ምዕራፍ 7 የሕይወትን ፍጻሜ አስብ ኃጢአት አትሰራም ነው የሚለው። ትሞታለህ፣ በእግዚአብሔር ፊት ትቆማለህ። የእግዚአብሔር ጽኑ ፍርድና ፍትህ በአደባባይ ይገለጣል። ይህችን ስታስብ ኃጢአት አትሰራም። እንዴት ትደፋፈራለህ? በእግዚአብሔር ፊት ትቆማለህ፣ ትሞታለህ። ያ ንጉሡ እስክንድር እንኳን ሁል ጊዜ አጠገቡ ካቆሙት ባለሟሎቹ አንዱ ሁል ጊዜ ምን እንደሚለው ታውቃለህ? ንጉሡ ሺህ ዓመት ንገስ ይለውና ግን ምን ትሆናለህ? ለንስሐ አንዱ የሚያነሳሳ የመጽናናት ዘመን እንዲያመጣ ድል የሚሰጠን አባ እንጦንስ እንዳለው ሞትን በዓይኖች ፊት ፈጥነህ አምጣ። ይህን ብታደርግ በምንም አይነት ክፋት ወይም ዓለማዊ ግብርና ተምኔት አይኖርህም ይላል። ትሞታለህ። አባ ኢሳይያስ የተባለም አባት ምን ይላል? በጣም የሚደንቅ ቃል ይናገራል። በዚህ ዓለም የሚኖረው ዛሬን ብቻ እንደሆነ ለራሱ የሚነግር ምዕመን ይላል ኃጢአት አይሰራም። መቼ ብቻ? አሁን ዛሬ ብቻ ነው የምትኖሩት እናንተ? አሁን ነገ የተቀጣጠራችሁት የዛሬ ሳምንት ዛሬን ብቻ እንደሚኖር ለራሱ የሚነግር ሰው ኃጢአት አይሰራም። ዛሬ ብቻ ናት ያለችን። ለዚህ እኮ ነው አባቶቻችንም እንደምትሞት ሆነ ኑር። አኗኗራችን እንዴት ነው? እንደምንሞት ሆነን እንኖራለን። እንደምንኖር ሆነን ግን ምን እናደርጋለን? እንሰራለን። ቆይ ቆይ እንደው ጥያቄ ልጠይቃችሁ። አሁን የምንኖረው ለምንድን ነው ግን? ጥያቄ ያበዛውባችሁ። የምንኖረው አሁን ለምንድን ነው? ልጆች ለማሳደግ ነው። ለምናምን ልበል። ትምህርት ቤት እያለን ኮሌጅ እስከ G ድረስ ምርጫ ይሰጡን ነበር። የዛሬ 20 ምናምን እስከ G ድረስ አሁን መጠየቅ ነበረብን እኛ። እንደው በዚህ ሰዓት ሀዘኔን ልግለጽ እኮ ብዬ A ም መልስ ይመስላል፣ B ም ያስኬዳል፣ C ም ያስጠረጥራል። ደግሞ እኮ D ም ሳይሆን አይቀርም። E ላይ A እና B ይሉናል፣ G ላይ B እና C ይሉናል። ከዛ ደግሞ መልስ የለም ይሉናል H ላይ። አሁን ይሄን ሁሉ ምርጫ እየመረጥኩ ነው ዛሬ ለዚህ የበቃሁት። እግዚአብሔር እንዴት ቸር መምህር ነው። እንደሱን ሳስብ እንደው ልወቅሳቸው ፈልጌ አይደለም። እግዚአብሔር እንዴት ቸር መምህር ነው። እስከ G ድረስ ምርጫ ማይሰጥ አምላክ። ሁለት ምርጫ ነው ያለው እግዚአብሔር። ምንና ምን? ሕይወትና ሞት። ያውን መልስ ይናገራል እግዚአብሔር። ሕይወትን ምን በል ዘዳግም 30 እንደዚህ አይደል? አጥቁር እኮ ይላል። መልስ ተነግሮን እንኳን እምቢ ብንል እግዚአብሔር ቸር መምህር ነው፣ ያስኮርጃል። እንደ ደመና በዙሪያችን የከበቡን እንድንኮርጅም አይደል እንዴ? ይኸው ጻድቁ ተክለ ሃይማኖት እንድንኮርጅ እኮ፣ ይኸው ፍቁረ እግዚእ ቅዱስ ዮሐንስ። ይሄ ሁሉ እገዛና እርዳታ እያለ ነው እኛ X በ X እየጠጣን ያለ ነው። እንደ አፈራረድም የአዲስ አበባ ዩኒቨርሲቲ መምህራን እኮ ኩረጃ የሚፈቅዱት እኮ ከአቅማቸው በላይ ሲሆን አስታውሳለሁ። አንድ በእድሜ ጠና ያሉ ትልቅ አዳራሽ ውስጥ እየፈተኑ አሉ። መኮራረጅ በዛ። እንዴት ይቆጣጠሩት? Blackboard ኣቸው ላይ ቀጥታ ሄደው "Make sure that you are copying the right answer" ምን ሊሉ ይችላል? ዓለም ሳይችል ሲቀር ነው make sure የሚል። እግዚአብሔር እንዴት ያለ ቸር መምህር! ይሄ ሁሉ ሆኖ ነው ግን እኛ መማር ያቃተን። ዛሬም ብቻ እንደሚኖር ለራሱ እውነት እንደዚህ ታስባላችሁ? ዛሬም ብቻ እንደምንኖሩ ታስባላችሁ? ይህን መለማመድ እኮ ነው። በቃ ዛሬ እቺ የመጨረሻችን ጉባኤ ብትሆንስ? ሟርተኛ እንዳትሉኝ እንጂ፣ ኧረ ተው እንደው አስተያየት አድርግልን አንድ ቀን ጨምርልን እንዳትሉኝ። ይሄ የመጨረሻ ዝማሪያችን ቢሆንስ? ይሄ የመጨረሻ ስብከታችን ቢሆንስ? ይሄ የመጨረሻ ቀን ቢሆንስ? ማን ያውቃ እንዴ? በቀጠሮ የሚኖር የለ። Nice ኢንሹራንስ ጽፎላችኋል አንድ ዓመት መለዋወጫ የለው ሰው ልጅ በምንጨቃ አይነሳ፣ መኪና አይደለ ሰው ልጅ እንዲህ ምን ሆናችኋል? ዛሬ እስኪ አንድ ጥያቄ ልጠይቃችሁ። ሲኦል ያሉ ዘመዶቻችን ወገኖቻችን፣ ሲኦል ያሉ ዘመዶቻችን 30 ደቂቃ ብቻ ምድር ላይ እንዲኖሩ እግዚአብሔር ቢፈቅድ ምን የሚያደርጉ ይመስሏችኋል? እቁብ ይገባሉ? ኮንዶሚኒየም የጣሉትን ያስመልሳሉ? እንደኔ እንደቸገረው ምን ያደርጋሉ? 30 ደቂቃ ብቻ ቢሰጥ። ካሚሎስ የተባለ ሊቅ ነው ይሄንን የጠየቀው። አንድ ነገር ብቻ ነው የሚያደርጉት። ምንድን ነው የሚያደርጉት? በምን ታውቋል? ይሄ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸዋል። ዓለም እዛ ሲኦል ውስጥ ያለው አታስታውሱትም? አላዛርን ስደድልኝ አለው። አይቻልም ሲለው ምንድን ነው ያለው? ወደዚህ እንደው ከሲኦል የመጣ ምስክርነት አንድ ቀን እስኪ ቤቢ አመቻቹ እስኪ ያማ እዚህ ጉባኤ ላይ በእውነት ምን ሊል ነው የሚችለው? እባካችሁ አንድ ነገር ተናግሮ ቢሄድ ወደዚህ ስቃይ ስፍራ አትምጡ ነው የሚለው ነው አይደለም? ከዚህ ዓለም ግብር ጋር አትተናነቁ ብቻ ብሎ ነው የሚሄደው እኮ። ይሄ መጨረሻችን ቢሆን ይሄ ሁሉ የምናወራው እውነት አይመስልም እንዴ? እግዚአብሔር የተናገራችሁን አታምኑትም እንዴ? በፍጹም እኮ ስለማናምነው ወይ ደግሞ በጣም ስለታመን ነው የሆነ ይችላል። አይ እግዚአብሔር እንደው አስተያየት ያደርግልኛል ብላችሁ ይሆን? ለማን አስተያየት እንደተደረገው ነው የሚደረገው። ሴጣን እኔና እናንተን በጣም የሚፈራን ምን ስናደርግ ነው? እስኪ ይህቺን ንገሩኝ። በጣም የሚፈራ የሚደነግጠው ጾም ጸሎት፣ ጾም ጸሎትማ እንዴት እንደሚጾም እሱ አይርበውም እኮ እሱ ያውቃል እኮ አይጠማው አይርበው እንዴ። መቃሪዎስን ያለውን አልሰማችሁም? አንተ አትበላም እኛም አንበላም፣ አንተ አትጠጣም እኛም አንጠጣም፣ አንተ አትተኛም እኛም አንተኛም፣ አልቻልንም እኮ ነው ያለው። ምን ይደንቃል? አሁን ሴጣን ንስሐ ስንገባ አይደለም ስለ ንስሐ ስናስብ ነው የሚደነግጠው። በቃ የመጨረሻው የሚደነግጠው ንስሐ ስናስብ ነው። አጭር ነገር ተናግሬ ላብቃ። የመጽናናትን ዘመን ትፈልጋላችሁ? የማይፈልግ ሰው ብዙ ነው። ደግሞ አለው የመጽናናትን ዘመን እንፈልጋለን። እንግዲያውስ ድርሻችንን እንወጣ። እግዚአብሔር ይቀበለናል አይቀበለንም? መውደቅ አዳማዊ ነው ይላሉ ሊቃውንት። መውደቅ እንደ አዳም ነው፣ አዳማዊ ነው። ወድቆ አለመነሳት ግን ምናዊ ነው? ኢትዮጵያዊ ነው እንዳትሉ እንደለመዳችሁት ምናዊ ነው? ሰይጣናዊ ዲያብሎሳዊ ነው። ወድቆ አለመነሳት እስከ መቼ እንዲሆነን እንቀራለን? የሳቱ አይነሱምን? የወደቁስ የሳቱ አይመለሱምን? የወደቁስ አይነሱምን? ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 8። እግዚአብሔር እየጠበቀ ነው። እየሰማችሁ ነው። የሁላችሁ እኛ ክርስቲያኖች በኃጢአት የምንወድቀው እግዚአብሔርን ጠልተነው አይደለም፣ ደክሞን ነው። ይሄን እግዚአብሔር ያውቃል። እግዚአብሔርን ክደነው ነው፣ በሰይጣን ተታለን ነው። ለዚህ ነው እግዚአብሔር ደጅ ደጁን እያየ እኛን የሚጠብቀን። ደክሞህ እንጂ ጠልተኸው ተታለህ እንጂ ክደኸው እንዳልሆነ እግዚአብሔር ያውቃል። ስለዚህ እግዚአብሔር በዚህ ድምፅ ኮቴውን ተመልከቱት። የእግዚአብሔር የፍለጋ ኮቴ እኮ ነው። አዳምን ያጽናናው እኮ የእግዚአብሔር የፍለጋ ኮቴ። የመጀመሪያው ኮቴውን ቤሬክ ያህዌ ይሉታል የነገረ መለኮት ሊቃውንት። እግዚአብሔር ሰዎችን ለመፈለግ መጀመሪያ ያሳየው ድምፅ የንስሐ ድምፅ ነው። ክርስቲያኖች እንዲህ እንበለው ሁላችንም፣ በኃጢአት ብወድቅም ልጅህ ነኝ፣ ከጋጥ ውስጥ ብጠፋም የመንጋህ በግ ነኝ፣ ከቦርሳ ውስጥ ብጠፋም ያንተ ድሪም ነኝ፣ በሩቅ ሀገር የምኖር ልጅህ ነኝ። ምንም እንኳን ከፊትህ ብርቅም ጌታ ሆይ ከልቤ ያላወጣሁም እባክህ ይቅር በለኝ ብለን ንስሐ እንግባ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።